ሰላም ሰላም፣ እንዴት አላችሁ? ዛሬ በ PixelLab እንዴት የ YouTube thumbnail በቀላሉ ዘዴ መስራት እንደምንችል እናያለን። ቀጥታ ከገባን በኋላ ይህንን የተጻፈውን ጽሁፍ delete ብለን እናጻፈዋለን። ከዛ የምንፈልገውን የራሳችንን background ወይም ፎቶ የፈለግነውን ልንሰራ ያሰብነውን ራሳችንን እንመርጣለን። እኔ ይህንን select አድርጌያለሁ። እዛ 16:9 በሚለው የ YouTube ስለሆነ በዚህ ጋር እናደርገዋለን። እዚህ ጋር ማስታወስ ያለብን የ YouTube thumbnail ስለሆነ የምንሰራው በ YouTube size መሆን አለበት። ስለዚህ size የሚለውን ላይ 1920 በ1080 አድርገን እዚህ ጋር 1080 እናደርገውና okay እንለዋለን። ከዛ እዚህ ጋር relative size የሚለውን ወይ በዚህ ጋር መለጠጥ ወይ ደግሞ relative size የሚለውን ፈልጎ በዛኛው ማድረግ ማለት ነው። እትች ሁሉ እንዲሆን በዚህ ጋር ብናደርገው ጥሩ ነው። የመጀመሪያውን step ጨርሰናል። አሁን ሁለተኛ step ደግሞ እዚህ ጋር ሰው ማስገባት ነው። እዚህ ጋር የምንፈልገውን የራሳችንን ፎቶ ሊሆን ይችላል፣ አሊያም የሞዴሎችን የምንፈልገውን ማስገባት። እዚህ ጋር ለምሳሌ ይሄንን እናስገባው። እኔ በፈለኩት style ማድረግ እችላለሁ፣ ማለት ራሴ በወደድኩት እንደ ፎቶዋችን size ይወሰናል። ማድረግ ትችላላችሁ ከፈለጋችሁ። እሺ፣ ለእኔ ይሄ ተመችቶኛል። እዚህ ጋር ከመጣልኝ በኋላ እንደፈለኩ አድርጌ በየትኛውም አቅጣጫ ይሁን ማዞር እችላለሁ ማለት ነው። እናንተ እንደምትሰሩት የ thumbnail አይነት ይወሰናል ማለት ነው። ከዛ እዚህ ጋር ጽሁፍ ከፈለኩ ጽሁፍ አደርግበታለሁ፣ ሌላም ሌላም ማድረግ እችላለሁ ማለት ነው። የ thumbnail አይነት YouTube እንዲከፍቱ ማድረግ ማለት ነው። ማለት YouTube እንዲከፍቱ የትዕዛዝ thumbnail ነው የምሰራ ማለት ነው። እኔ እዚህ ጋር YouTube ብለን እንጽፋለን። እዚህ ጋር YouTube ያው YouTube ላይ ስንሰራ thumbnail ስንሰራ የሚያስነካ መሆን አለበት። ማለት click ያደርጉታል አያደርጉትም በሚለው ጋር ማለት ነው። የት እዚች ጋር አሁን YouTube ን እዚህ ጋር ማምጣት እንችላለን። እዚህ bold ማድረግ እንችላለን። ከፈለግን ይችን መለጠጥ ቀስቷን ይዘን እንደዚህ መለጠጥ እንችላለን። ይሄ እንደዚህ ካደረግን በኋላ
አሁን ጽሁፉን edit እናደርገዋለን። 3D የሚለው ጋር እንገባለን ማለት ነው። 3D የሚለው ጋር ይህንን በቃ የፈለግነውን እኛ ያው ያማረልን ጽሁፍ ማለት ነው የምንጠቀመው። እኔ አሁን የፈለግኩት እንደዚህ እንዲሆን ነው። እናንተ ደግሞ ያው ደስ የሚላችሁ እንድታደርጉት ትችላላችሁ። እዚህ ጋር የ YouTube logo ላስገባበት አስቤያለሁ። ስለዚህ የ YouTube logo ከ gallery ጋር ፈልግና አስገባበታለሁ ማለት ነው። እናቴ ይኸው ይሄ ነው ሎጎ። ይህንም በፈለገው cut ማድረግ እችላለሁ። በፈለጋችሁ style cut ማድረግ ትችላላችሁ። እዛ እዚች ጋር ማስቀመጥ ነው። Size ዋ ትንሽ ስለሆነ ታስቸግራለች። ከዛ አለቀ። እዚች ጋር ካስቀመጥነው በኋላ እዚች ጋር በቃ አለቀ።
እሺ፣ ሶስተኛ ነጥብ የሚሆነው አማርኛ ማስገባት ነው። እዚህ ጋ አማርኛ ስናስገባ አንደኛ አማርኛ ተሎ ስለሚነበብ ተሎ የመታየት እድል አለው ማለት ነው። እዚህ ጋ አማርኛችን በፍጥነት ጀምሮ ብለን ማስታወቂያ ስለሆነ የምንሰራ እችን እንደዚህ እናደርጋታለን። ከዛ ከላይ ለዩቲዩብ የተጠቀምነውን አይነት 3D ምናምን እናስገባበታለን ማለት ነው። ከዛ በመጨረሻ ይህንን ይመስላል። ይህ ሀሳብ ጠቃሚ ሆኖ ካገኛችሁት subscribe ማድረግ እንዳትረሱ። አመሰግናለሁ።